ስለ አንካራው ስምምነት አዲስ መረጃ፣ ኢትዮጵያና ቱርክ ፈርሞታል የተባለው አዲሱ ስምምነት ዝርዝር መረጃ ይዘናል። ፖለቲከኛው ጀዋር መሐመድ ስለ ህዳሴ ግድብና ፕሬዝዳንት ትራምፕ አዲስ እቅድ ዝምታቸውን ሰብረዋል። ጀዋር ከዚህ ቀደም ያልተሰማ የ7 ቢሊዮን ዶላር ስምምነት ምስጢርም አውጥተዋል። በስፋት እንመለስበታለን። የአሜሪካ እርዳታ መቋረጥ እጅግ አስደንጋጩን አደጋ የተመለከቱ መረጃዎችም ተካተዋል። ከዚህ ውጪ አደጋ ላይ ወድቀዋል የተባሉት የሚዲያ ተቋማት ጉዳይንም እንመለከታለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ ዜናችን ነው ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ኢትዮጵያና ቱርክ የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ መምከራቸው ተገልጿል። የኢትዮጵያና ቱርክ ውጭ ጉዳይ ሚኒስትሮች በአንካራ በተደረሰው የኢትዮጵያና ሶማሊያ ስምምነት ዙሪያ መምከራቸው ተሰምቷል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በቱርክ የምክትል ውጭ ጉዳይ ሚኒስትር በርሃንቲን ዱራን የተመራ ከፍተኛ ልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ ውጭ ጉዳይ ሚኒስትሩ ጌዲዮን የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ ከቱርኩ ምክትል ውጭ ጉዳይ ሚኒስትር ቡርሃንቲን ዱራን ጋር ሀሳብ መለዋወጣቸውም ተጠቁሟል። ኢትዮጵያ ለአንካራ ስምምነት ሙሉ ተፈጻሚነት ቁርጠኛ መሆኗን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አስታውቋል። በውይይቱ ወቅት ዶክተር ጌዲዮን ተርኬ ኢትዮጵያና ሶማሊያ የአንካራ ስምምነት እንዲፈርሙ ላደረገችው አስተዋጽኦ ምስጋና ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። የቱርኩ ፕሬዝዳንት ሬሲፕ ታይብ ኤርዶሃን በኢትዮጵያና ሶማሊያ መካከል የተፈረመውን የአንካራ ስምምነትን ተከትሎ ለአውሮፓውያን አቆጣጠር 2025 የመጀመሪያዎቹ 2 ወራት ውስጥ ሁለቱን ሀገራት የመጎብኘት እቅድ እንዳላቸው መገለጹ ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርኩ ፕሬዝዳንት ሬሲፕ ታይብ ኤርዶሃን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸው አይዘነጋም። የሰዓቱ ዜናችን ቀጥሏል። ጀዋር ስለ ህዳሴ ግድቡና የፕሬዝዳንት ትራምፕ አዲስ እቅድ ዝምታቸውን ሰብረዋል። አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ የተጠቀመችበት መሆኑን የአረቡ መገናኛ ብዙሃን በስፋት ዘግበዋል። ይህ ጉዳይ የኢትዮጵያን ፖለቲከኞች ቀልብ ስቦ መነጋገሪያ አጀንዳ ሆኗል። በትራምፕ አዲሱ እቅድ ዙሪያ በተለመደው የተቃውሞ ድምጸት ሀሳባቸውን የሰነዘሩት ጀዋር መሐመድ መልእክታቸውን አጋርተዋል። ጀዋር ትራምፕ ለጋዛ የመልሶ ግንባታ እቅዳቸው ህዳሴ ግድብን መያዣ ሊያደርጉ እንደሆነ ሲነገር ነገሩን የተመለከቱት ከኢትዮጵያ ብሔራዊ ጥቅምና ደህንነት ሳይሆን ጠቅላይ ሚኒስትር አብይ ካላቸው ተቃውሞና ጥላቻ ነው ተብሏል። ጀዋር ይቀጥላሉ። የትራምፕ አሰራር ይህንን ጉዳይ በድጋሚ ይዘው ብቅ ማለቱ ለኢትዮጵያ አዲስ አደጋ ነው ይላሉ። መነሻ ምክንያቱ ደግሞ ጠቅላይ ሚኒስትር አብይ እንደ አውሮፓውያን አቆጣጠር 2019 ሩሲያ ሶቺ ከተማ ላይ አድርገውታል ያሉትን ስምምነት ነው። ጀዋር በሶቺ ከተማ አብይ ተፈራረሙ ያሉትን ስምምነት ዝርዝር ከመጥቀስ ተቆጥበዋል። ነገር ግን አሁንም ጠቅላይ ሚኒስትሩ በድጋሚ ይህን አደገኛ ስምምነት እንዳይቀበሉ እሰጋለሁ ብለዋል። ኢትዮጵያ አሁን ከያኔ የበለጠ ለጫና ተጋላጭ ናት የሚሉት ጀዋር አብይ ያኔ በ7 ቢሊዮን ዶላር እርዳታ ታለው ፈርመዋል ያሉትን አንድ ስምምነት ጠቅሰዋል። አሁን ግን ጦርነትና የኢኮኖሚ ድቀት ስልጣናቸውን አፋፍ ላይ ስላደረሰው ማንኛውም ዕድሜ ማራዘሚያ የሚመስላቸውን ስምምነት ሳያንገራግሩ ሊቀበሉ ይችላሉ። ስለዚህም ጥብቅ ክትትል ያስፈልጋል በሚል ነው የጻፉት። ዜናችን ቀጥሏል። ያዳመጣችሁን ዝሮ እናመሰግናለን። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ የሚሰጠውን እርዳታና ድጋፍ በአስቸኳይ ማቋረጡን ተከትሎ በርካታ የሲቪል ማህበረሰብ ድርጅት ሰራተኞች ስራ የማጣት ስጋት እንደተደገነባቸው በመግለጽ መንግስት ዲፕሎማሲያዊ ጥረት እንዲያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጠይቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አህመድ ሁሴን በአሁኑ ሰዓት በሲቪል ማህበረሰብ ድርጅቶች ባለስልጣን ስር በአጠቃላይ 5300 የሚደርሱ የሲቪል ማህበረሰብ ድርጅቶች እንደተመዘገቡ ገልጸው በዩኤስኤድ ሙሉ በሙሉና በከፊል የበጀት ድጋፍ ሲያገኙ የነበሩ ድርጅቶች ላይ ከፍተኛ ስጋት መደገኑን ተናግረዋል። አንዳንዶች ከዩኤስኤድ እርዳታ የሚያገኙ አሉ፣ ሌሎች ደግሞ ከኤምባሲዎች፣ ከዓለም አቀፍ ተቋማት ድጋፍ የሚያገኙም አሉ። ነገር ግን ከዩኤስኤድ በአብዛኛውና ሙሉ በሙሉ ፈንድ የሚደረጉም አሉ። እነርሱ በከፍተኛ ደረጃ ሊጎዱ ይችላሉ ብለዋል። አክለውም እርዳታው በድንገት መቋረጡ ለሲቪል ማህበረሰብ ድርጅቶቹ ብቻ ሳይሆን እነሱ የሚያገለግሉት ማህበረሰብ በዋነኝነት የመጀመሪያው ተጎጂ ነው ሲሉ ገልጸዋል። የሲቪል ማህበረሰብ ድርጅቶች ሰራተኞችም ደሞዝ፣ የ3 እና የ4 ዓመታት ኮንትራት ወስደው ሲሰሩ መቆየታቸውን ጠቅሰው ዩኤስኤአይዲ የሚሰጠውን እርዳታ ማቋረጡን ተከትሎ ከሚቀጥለው ወር ጀምሮ ለሰራተኞች የሚከፈል ደሞዝ ላይኖር እንደሚችልና ኮንትራት ማቋረጥ ሂደት ውስጥ መገባቱን አስረድተዋል። አሃዛዊ መረጃን በተመለከተ አሁን ላይ በሂደቱ ምን ያህል ተቋማት እንደሚጎዱ የተጨበጠ መረጃ ለመስጠት ሁሉም የሲቪል ማህበረሰብ ድርጅቶች ምን አይነት ፕሮጀክቶችን ሲሰሩ እንደነበር፣ ለፕሮጀክቱ የተመደበው ገንዘብ ምን ያህል እንደሆነ፣ ምን ያህል የማህበረሰብ ክፍል ተጠቃሚዎች እንዳሏቸውና ምን ያህሉን ፕሮጀክት እየሰሩበት ነበር የሚለው ዝርዝር መታወቅ እንዳለበት አስገንዝበዋል። በጥቅሉ ሊደርስ ስለሚችለው ጉዳትና ለዛ ጉዳት ደግሞ ምን መደረግ እንዳለበት መነሻ ጽሑፍ ቀርቦም ውይይት ለማድረግ መታሰቡን ጠቁመዋል። ይህ በራሱ የሚያስተምረን ብዙ ነገር ይኖራል ያሉት ፕሬዝዳንቱ አክለውም የተሰጠን ሀብት አለን፣ ከጦርነትና ከግጭት ወጥተን ወደ ልማት መግባት አለብን ሲሉ አበክረዋል። አንድ ተቋም ገንዘብ ሲሰጥ ብቻ የምትሰራ፣ ድጋፍ ሲቋረጥ ደግሞ የምታቆምበት ነገር መቆም አለበትና ያንን መርህ የውይይት መነሻ ማድረግ አስፈላጊ ነው ብለዋል። አስቸኳይ የሆኑ የህይወት አድን አገልግሎቶች መኖራቸውና ምንም ቅድመ ዝግጅት ባልተደረገበት ሁኔታ እርዳታው በመቋረጡ መንግስት በማስረጃ ላይ ተመርኩዞም አስፈላጊውን የዲፕሎማሲ ስራ እንዲያከናውን ጠይቀዋል። አዲስ ስታንዳርድ አስተያየታቸውን የሰጡና መጠሪያ ስማቸውንም ሆነ የሚሰሩበት ተቋም ስም እንዳይጠቀስ የጠየቁም አንድ የሲቪል ማህበረሰብ ድርጅት ዋና ስራ አስኪያጅ በበኩላቸው ዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት የሚሰጠውን እርዳታና ድጋፍ በአስቸኳይ ማቋረጡን ተከትሎ በርካታ ችግሮች ሊፈጠሩ እንደሚችሉ ተናግረዋል። በተለይም አስቸኳይ የነፍስ አድን ስራዎች ጥያቄ ውስጥ ይገባሉ ያሉት ዋና ስራ አስኪያጁም አክለውም በድርጅታቸው በኩል ደርስ ስለሚችለው ጉዳት መረጃ በማሰባሰብ ላይ መሆናቸውን ጠቁመዋል። በተጨማሪም ድርጅቶቹ ለሰራተኞቻቸው የሚከፍሉት ደሞዝና ፕሮጀክት ማስኬጃ ገንዘብ ስለማይኖራቸውም ተግዳሮቱ ከፍተኛ እንደሚሆን ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ጥር 27 ቀን 2017 ዓ.ም ባወጣው አስቸኳይ መግለጫም በአሜሪካ ተራድኦ ድርጅት በኩል የተላለፈውን የእርዳታ ማቆም ውሳኔ በቅርበት የተከታተለው መሆኑን መግለጹ ይታወሳል። በተጨማሪም የዩኤስአይዲ ውሳኔን ተከትሎ ያለ ባለስልጣን መስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድ ወይም የመሸጥ ወይም ከመደበኛ ፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማናቸውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን አሳስቧል። የጤና ሚኒስቴርም ከአሜሪካ መንግስት በሲዲሲ ወይም ዩኤስኤአይዲ አማካይነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ እንደ አውሮፓውያን አቆጣጠር ከጥር 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጿል። አዲስ ስታንዳርድ የተመለከተውና በጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተፈርመው ለሁሉም የክልል ጤና ቢሮዎች የተሰራጨው የደብዳቤ በጤና ሚኒስቴር ድጋፍ የተቀጠሩና ተቋማችሁ ከሲዲሲ ወይም ዩኤስኤአይዲ ጋር በሚያደርገው ውል መሰረት የተቀጠሩ ሰራተኞችን በተመለከተ ስራ ላይ እንዲውል አሳስባለሁ ይላል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ረቡዕ ጥር 28 ቀን 2017 ዓ.ም ባወጣው መግለጫ በቅርቡ በዓለም አቀፍ ደረጃ ዩኤስኤአይዲ ፕሮጀክቶች መቋረጣቸው በኢትዮጵያ ውስጥ የሚንቀሳቀሱም የሲቪል ማህበረሰብ ድርጅቶች ስራ ላይ አሉታዊ ተጽዕኖ እያሳደረ መሆኑን አስታውቋል። ምክር ቤቱ በመግለጫው ዩኤስኤአይዲ ከበርካታ የሲቪል ማህበረሰብ ድርጅቶች ጋር መተባበር በኢትዮጵያ የልማትና ሰብአዊ ምላሽ አሰጣጥ ሂደት ውስጥ ዋነኛ የድጋፍ ምንጭ እንደነበር ገልጾ፣ ይሁን እንጂ ድንገተኛ እገዳው በእነዚህ ድርጅቶችና በሚያገለግሏቸው የማህበረሰብ ክፍሎች ላይ የማይቀር አሉታዊ ውጤት ያስከትላል ብለዋል። ምክር ቤቱ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ዘርፍ ተወካይ በመሆን ጉዳት ያጋጠማቸውን የሲቪክ ማህበረሰብ ድርጅቶች አሉታዊ ተጽዕኖ ለመቀነስ እንዲሁም አማራጭ የፋይናንስ ምንጮችና የድጋፍ ዘዴዎችን ጨምሮ የመቋቋም ስርዓትን ለመዳሰስ ልዩ ቡድን ማቋቋሙን አመልክቷል። እንዲሁም ዘላቂ መፍትሄዎችን ለማስቀመጥ ውይይቶችን ለማካሄድ ዝግጅት እያደረገ እንደሚገኝ ጠቁሟል። በተጨማሪም የሲቪል ማህበረሰብ ድርጅቶች በትጋት እንዲሰሩና በተለይም በህይወት አድን ስራዎቻቸው ውስጥ አማራጭ የፋይናንስ ማግኛ ዘዴዎች እንዲጠቀሙም ጥሪ አቅርቧል። ዜናችን እንደቀጠለ ነው። በአማራ ክልል የኮሌራ ወረርሽኝ ዳግም መከሰቱ ተገለጸ። የሶስት ሰዎች ህይወትም አልፏል ተብሏል። ዋና ከተማዋን ባህር ዳርን ጨምሮ በተለያዩ የአማራ ክልል አካባቢዎች የኮሌራ ወረርሽኝ መከሰቱን የአውሮፓ ህብረት የአስቸኳይ ምላሾች ማስተባበሪያ ማዕከል ባወጣው ዕለታዊ መረጃ አስታውቋል። በአማራ ክልል ዳግም በተከሰተው የኮሌራ ወረርሽኝ 160 ሰዎች መያያዛቸውን የጠቆመው መረጃው በተለይም ደግሞ ምዕራብ ጎንደር ዞን በከፍተኛ ሁኔታ ተስፋፍቷል ብለዋል። 122 ሰዎች በኮሌራ መያዛቸውንም ገልጿል። በዞኑ ከሚገኙ ወረዳዎች መካከል አንዷ በሆነችው ቋራ አንድ ሰው በኮሌራ መሞቱን ጠቁሟል። በተጨማሪም በሌላኛው የዞን ወረዳ ገንዳ ውሃ ሶስት ሰዎች በኮሌራ መያዛቸውንና ከነዚህ ውስጥም አንዱ መሞቱን አስታውቋል። በሌላ በኩል በማዕከላዊ ጎንደር ዞን ሶስት ሰዎች በኮሌራ መያዛቸው የተጠቆመ ሲሆን ከነዚህ ውስጥ አንድ ሰው መሞቱ ተገልጿል። በክልሉ ዋና ከተማ ባህር ዳርም 33 ሰዎች በበሽታው መያዛቸውን አውሮፓ ህብረት ሰብአዊ ድጋፍ ተቋም ባወጣው መግለጫ አስታውቋል። የወረርሽኙ ዋነኛ መነሻ በቋራ ወረዳ የሚገኘው የበርሜል ጊዮርጊስ ቅዱስ ጸበል መሆኑን የጠቆመ ሲሆን በክልሉ ከሚገኙ የተለያዩ አካባቢዎች በርካታ ሰዎች ወደ ጸበሉ ቦታ ስለሚመጡ የመስፋፋት ዕድሉ ከፍተኛ ነው ተብሏል። ስጋት መደገኑንም አስታውቋል።
ወደ ሌላኛው ጉዳያችን አመራን። አደጋ ላይ ወድቋል የተባሉት የሚዲያ ተቋማት። የህዝብ ተብሎ የተቋቋሙ መገናኛ ብዙሃን በፖለቲካ ጣልቃ ገብነት ምክንያት የዲሞክራሲ ተቋምነት ህልውናቸው አደጋ ላይ መውደቁ ተሰምቷል። በህዝብ ሀብት የሚንቀሳቀሱ ነገር ግን ወገንተኝነታቸው ለመንግስት አስፈጻሚው አካል ሆኗል የተባሉ እነዚሁ በመንግስት የሚተዳደሩ መገናኛ ብዙሃን የጋራ መግባባት እንዳይኖርም እንቅፋት እየሆኑ ነው ተብሏል። በመሆኑም በሀገራዊ ምክክሩ የህዝብ ሚዲያዎችን አስተዳደር በተመለከተ አጀንዳውን መፍትሄ እንዲሰጠው ነው የተጠየቀው። እንደ ሸገር ሬዲዮ ዘገባ ጥያቄውን ያቀረበው የኢትዮጵያ መገናኛ ብዙሃን ምክር ቤት ነው። ምክር ቤቱ የተለያዩ መገናኛ ብዙሃንን በተመለከተ መፍትሄ ያሻቸዋል ያላቸውን ስድስት አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረክቤያለሁ ብለዋል። ምክር ቤቱ በላከው መረጃ እንዳለው በሀገር አቀፍ ደረጃና በክልሎችም ተቋቁሞ የሚሰሩ የህዝብ ሚዲያዎች በፖለቲካው አስተዳደር ስር በመሆናቸው ለብሔራዊ መግባባት ችግርም ምንጭም ሆኗል ሲል የዘርፉ ምሁራን ያደረጓቸውን ጥናቶች በመጥቀስ ተናግሯል። በተጨማሪም በመንግስት የሚተዳደሩ እነዚህ ሚዲያዎች የህዝብን ሀብት በብቸኝነት በመጠቀም የሀብት ክፍፍሉን በተመለከተ የግሉን ዘርፍ ከተሳትፎ ውጪ አድርገውታል ብሏል። ባለባቸው የአስተዳደር ክፍተት ምክንያትም የፖለቲካ አመለካከት አራማጅ ከስያሜያቸው ጀምሮም የብሔርና የአስተዳደር ክልል መሰረት አድርገው የሚሰሩ በመሆናቸው ለብሔራዊ መግባባት እንቅፋት እየሆኑ ነው ሲል ምክር ቤቱ ጉዳዩ በሀገራዊ ምክክር የአስተዳደራቸው ሁኔታ መፍትሄ እንዲበጅለት ጠይቋል። ለጋዜጠኛ ፈተና የሆነው መረጃን በነጻነት የማግኘት መብትን ባሉ ህግጋት መሰረት ተፈጻሚ እንዲሆን ሌላው አጀንዳ ሆኖ የቀረበ ነጥብ ሆኗል። በተጨማሪም በጋዜጠኞች ላይ የሚፈጸም አፈናና እንግልትን ጨምሮ የተለያዩ ሚዲያውን የተመለከቱ አጀንዳዎችን ለኮሚሽኑ እንዳስረከበ ምክር ቤቱ ተናግሯል። በጋምቤላ ክልል ከነገ ጀምሮ የስራ ሰዓት ለውጥ ይደረጋል ተባለ። በጋምቤላ ክልል በሙቀት መጨመር ሳቢያ የመንግስት የስራ ሰዓት ከነገ ጀምሮ ለውጥ እንደሚደረግ የክልሉ መስተዳድር ምክር ቤት አስታውቋል። የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ ኦቶ ኦኮት እንዳሉት በክልሉ የሙቀት መጨመር ለስራ ምቹ ባለመሆኑም ከነገ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ይደረጋል። በዚህም መሰረት ቀደም ሲል የመደበኛው የስራ ሰዓት ከጠዋቱ 1 እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን ተናግረዋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን ተወስኗል ነው ያሉት። የስራ ሰዓት ለውጡ በማጃንጋ ዞን የመንገሺና ጎደሬ ወረዳዎች እንደማይጨምር መጠቆማቸውን የክልሉ ኮሚኒኬሽን መረጃ ያመላክታል። የሰዓቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።